እናቱን፣ እህቱንና የ8 ወር ጨቅላ የሆኑ መንትያ የእህቱን ልጆች በእሳት ያቃጠለው ግለሰብ ጉዳይ ምን እንደደረሰ እንመለከታለን። በመጀመሪያ ደረጃ ትምህርት ቤት ውስጥም በተነሳ የእሳት አደጋ የ17 ተማሪዎች ሕይወት አልፏል። ተማሪዎቹ የሞቱበት የአዳሪ ትምህርት ቤት የእሳት አደጋ መንስኤው ምን እንደሆነ እንዲጣራም ፕሬዝደንቱ ትዕዛዝ አስተላልፈዋል። የተባበሩት መንግስታት የባለሙያዎች ቡድን በሱዳን ገለልተኛ እንዲሰማራ ጠይቋል። የ21 ዓመቷ የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ልጅ የኢስዋትኒ ንጉስ 16ኛዋ ሚስት በመሆን ተሞሽራለች። ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? እነዚህንና አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው መረጃችን እንሻገራለን። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የፕሪቶሪያውን የግጭት ማቆም ስምምነት ተግባራዊ በማድረግ ረገድ ከፌዴራሉ መንግስት ጋር ለመስራት ተቸግሬያለሁ ሲል ማምሻውን በሰጠው ጋዜጣዊ መግለጫ አሳውቋል። በአሁኑ ወቅት ያለው ዋናው ልዩነት በፕሪቶሪያው የግጭት ማቆም ስምምነት አፈጻጸም ዙሪያ የሚያጠነጥን እንደሆነ ህወሓት ገልጿል። ህወሓት በትግራይና አማራ ክልል ድንበሮች ላይ የህዝብ ስብጥር የመቀየር ሙከራዎች እየተደረገ ነው በማለትም በመግለጫው ላይ ወቀሳ አቅርቧል። እናቱን፣ እህቱንና የ8 ወር ጨቅላ የእህቱን ልጆች በእሳት ያቃጠለው ግለሰብ በቁጥጥር ስር ውሏል። በኦሮሚያ ክልል ኢሉ አባቦራ ዞን አንድ ግለሰብ ወላጅ እናቱን ጨምሮ አራት የቤተሰብ አባላትን ጭካኔ በተሞላበት ሁኔታ ህይወታቸው እንዲያልፍ ካደረገ በኋላ በጽኑ እስራት ተቀጥቷል። አህመድ ኡስማን የተባለው ወንጀለኛ ወላጅ እናቱን፣ እህቱንና የ8 ወር ጨቅላ የሆኑትን መንትያ የእህቶቹን ልጆች በእሳት ተቃጥለው ህይወታቸው እንዲያልፍ ማድረጉ ተሰምቷል። የኢሉ አባቦራ ዞን አቃቤ ህግ የተለያዩ ወንጀሎች የስራ ሂደት ባለቤት የሆኑት አቶ ጉታ ዱጉማ እንደተናገሩት ከሆነ ግለሰቡ በአራት የገዛ ቤተሰቡ አባላት ላይ አሰቃቂ ወንጀሉን የፈጸመው ሰኔ 29 ቀን 2016 ዓ.ም ነው። ወንጀሉ በተፈጸመበት ዕለት ግለሰቡ ከእናቱ የጠየቀውን የገንዘብ ብድር ባለማግኘቱ የቂም በቀል ይዞ እስከ እኩለ ሌሊት ድረስ ተደብቆ ከቆየ በኋላ በምሽት ተመልሶ ወደ ወላጅ እናቱ ቤት በመምጣት የቤተሰብ አባላት ያሉበትን የሳር ክዳን ቤት ላይ እሳት አያይዟል። ወደ እናቱ ቤት ተመልሶ አራት ሰዎች ከውስጥ እያሉ ከውጭ በሩን ዘግቶ እሳት አያያዘ በማለት የወንጀል ድርጊቱ የፈጸመበትን ሁኔታ አቶ ጉታ አስረድተዋል። በዚህ ምክንያት የፍርደኛው እናት፣ እህትና 8 ወር ዕድሜ ያላቸው የእህቱ መንትያ ልጆች ህይወታቸው ማለፉን ጨምረው ተናግረዋል። የወንጀል ድርጊት ከተፈጸመ በኋላ ግለሰቡ በቁጥጥር ስር ውሎ ምርመራ ተደርጎ የክስ ሂደቱ በኢሉ አባቦራ ዞን ከፍተኛ ፍርድ ቤት ሲታይ መቆየቱን ተናግረዋል። በፍርድ ሂደቱ ላይ ተከሳሹ ከዚህ ቀደም የወንጀል ክስ እንደሌለበት፣ አካል ጉዳተኛ መሆኑና ባለቤቱ ነፍሰ ጡር መሆኗን በመግለጽ የቅጣት ማቅለያ እንዲደረግለት ጠይቋል። አቃቤ ሕግ በበኩሉ ተከሳሹ ይህንን አሰቃቂ ወንጀል በገዛ ቤተሰብ አባላቱ ላይ የፈጸመው በበቀል ተነሳስቶና አስቦበት በመሆኑ ከባድ ቅጣት እንዲተላለፍበት ጠይቋል። ፍርድ ቤቱም የግራ ቀኝ ክርክሩን ከሰማ በኋላ በአህመድ ኡስማን ላይ በ25 ዓመት ጽኑ እስራት እንዲቀጣ ወስኗል። ከዚሁ ጋር በተያያዘ በማዕከላዊ ኬንያ በአንድ የመጀመሪያ ደረጃ አዳሪ ትምህርት ቤት ላይ በተነሳ እሳት 17 ተማሪዎች ህይወታቸው አልፏል። ትናንት ሐሙስ ነሐሴ 30 ቀን 2016 ዓ.ም በተነሳው ቃጠሎ ከሞቱ 17 ተማሪዎች በተጨማሪ ሌሎች 17 ተማሪዎች በቃጠሎ ከፍተኛ ጉዳት ደርሶባቸው ለሕክምና ወደ ሆስፒታል መወሰዳቸው ተገልጿል። ይህ ጉዳይ መነሻው ምን እንደሆነ በአስቸኳይ እንዲጣራና እንዲቀርብ የአገሪቱ ፕሬዝደንት ማሳሰቢያ ሰጥተዋል። ወደ ቀጣዩ መረጃ ስንሻገር ከ18 ሺህ የማያንሱ ሰዎች የተገደሉበት፣ በሚሊዮን የሚቆጠሩ ሰዎች ደግሞ ከመኖሪያቸው ተፈናቅለው የሰብአዊ እርዳታ ጠባቂ የሆኑባት እንዲሁም ጾታዊ ጥቃቶች በስፋት በሚከሰትባት ሱዳን ገለልተኛ ኃይል እንዲሰማራ ተጠይቋል። የሱዳን ተዋጊ ኃይሎች ሰላማዊ ሰዎችን መጠበቅ አልቻሉም ተብሏል። የተባበሩት መንግስታት የባለሙያዎች ቡድን የሱዳን ጦርና የፈጥኖ ደራሽ ኃይሉ አዛዦች ተዋጊዎቻቸው ህጋዊ ካልሆነ ተግባራት ራሳቸውን እንዲጠብቁ ጭምር ትዕዛዝ እንዲያስተላልፍ ጠይቀዋል። በመጨረሻም የ21 ዓመቷ የቀድሞ የደቡብ አፍሪካ ፕሬዝደንት ጃኮብ ዙማ ልጅ የኢስዋቲኒው ንጉስ 16ኛ ሚስት በመሆን ተሞሽራለች። የ56 ዓመቱ የኢስዋትኒ ንጉስ የ21 ዓመቷን የጃኮብ ዙማ ሴት ልጅ 16ኛ ሚስት አድርገው ማግባታቸውን የሀገሪቱ ብዙሀን መገናኛዎች ዘግበዋል። የደቡብ አፍሪካ ጎረቤት የሆነችው የቀድሞዋ ስዊዝላንድ የአሁኗ ደግሞ ኢስዋትኒ ንጉሳዊ ስርዓት ያላት ሀገር ናት። የፖለቲካ ፓርቲ ማቋቋም በሕግ የከለከለችው ይህች ሀገር አብዛኛው የሀገሪቱ ሕዝብ በድህነት ውስጥ የሚኖር ሲሆን የ56 ዓመቱ ንጉስ እጅግ ቅንጡ ሕይወት እየኖሩ የ21 ዓመቷን የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ሴት ልጅ 16ኛ ሚስት አድርገው ማግባታቸውን የሀገሪቱ ብዙሀን መገናኛዎች በስፋት እየዘገቡት ነው። የ21 ዓመት ሴት ልጃቸውን ለ56 ዓመቱ ንጉስ የዳሩት የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማም ብዙ ሚስቶች እንዳላቸውና 20 ልጆችም እንዳፈሩ ይነገራል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስላሉ። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ ይሁንላችሁ።